እስካሁን አልወጡም።
መውጣታቸውም አይቀርም።
አዎ።
ኡፍ፣ ጋዜጠኞቹ ውጭ ናቸው። እሺ አሁን ምን ልናደርግ ነው?
ለእኔ ተይው፣ እኔ አናግራቸዋለሁ።
እንደማን ሆነ? መቼስ መጥፎ ጠበቃ እኛን ወክሎ ጋዜጠኞች ፊት እንዲቀርብ ትፈቅዳለች ብለህ አታስብም። ከረባት እንኳን አላደረክም።
በደንብ የምንመጣጠን ይመስለኛል። ግን ካሜራ በጣም ትወጃለሽ ወይዘሮ ጀረን። በቤተሰብሽ ውስጥ በጣም ጥሩ አባል ሆነሽ እንድትታይ እድሉ አያመልጥሽም። እሱን አስተውያለሁ።
አሰልቺ ሰው ነህ። ጥፋተኛ እንዳልሆንኩ በደንብ አድርገህ ታውቃለህ።
አላውቅም።
ማየትህ አይቀርም። በደንብ አሳይሃለሁ።
ወይዘሮ ጀረን፣
እባክሽን ከአንቺ መረጃ እንፈልጋለን። እባክሽን
እባክሽን መረጃ ስጭን እባክሽ።
አንድ በይን እባክሽን።
ወይዘሮ ጀረን ምን የምትይኝ ነገር አለ?
ስለዚህ
ስለዚህ ነገር ማወቅ ይፈልጋል።
ስለዚህ
አስተዳዳሪ የምትሆኝ አንቺ ነሽ ወይዘሮ ጀረን።
እባክሽን መረጃ ስጭን፣ እየጠበቅሽ ነው። እባክሽን አንዳንድ ነገር በይን እንጂ እባክሽን።
ጓዶች እባካችሁ በተቻለ ፍጥነት ከቤተሰቡ ገጽ የሆነ መግለጫ ይሰጣችኋል። ለአሁኑ ግን እባካችሁ ወይዘሮ ጀረን ወደ ቤት ትግባበት።
እባክሽን
ሰዎች እባካችሁ ከዚህ ማለፋችሁ ነው። እዚህ ጋር መሆን አለባችሁ።
ጀረን ደህና ነሽ?
ደህና ነኝ፣ ምንም አልሆንኩም። ጫጫታው ሲበዛ ትንሽ ተጨናንቄ ነው።
በጣም ይቅርታ፣ እኔም አስጨንቄሻለሁ። ምናልባትም ኢፍትሐዊ ሆኜብሻለሁ።
ምናልባት
ምናልባት ሁሌም የምትመኘው ነገር ነው፣ ግን አንዳንዴ ነገሮች በድንገት ሲፈጠሩ የምታደርጊውን አታውቂም።
ምን ማለት ነው?
አባቴ ምን አይነት ሰው እንደሆነ ያወቅኩት የ7 ዓመት ልጅ ሳለሁ ነው። እና ለእሱ ልቀጠው እፈልጋለሁ ብለሽኝ ነበር። ከዛ እናትሽ ጥላችሁ ሄደች። በዛ ምክንያት የገዛ አባትሽ እስረኛ ሆነሽ አረፍሽው። ምን ነው አባትሽ ለወንጀሎቹና ላጠፋቸው ጥፋቶች ቅጣቱን የሚያገኝበት ጊዜ አሁን አልመሰለሽም?
አንተ የአባቴ ጠበቃ ነህ ቺናር፣ እናም ትከራከርለታለህ።
በሚገባ በምችለው ሁሉ እሞክራለሁ። ግን ደግሞ እኔ ያችን ትንሽ ልጅ ብከራከርላት እመርጣለሁ።
እኔ አላምንህም ቺናር። አንተም ከአባቴ የተለየህ አይደለህም።
ገና አላበቃም፣ ገና ነው።
የት ነበርክ? የት ነበርክ? እኔ በምፈልግህ ጊዜና ቦታ አልነበርክም።
የሆነ ነገር ተፈጥሮ ነበር እና ምን መሰለህ፣
ምን ተፈጠረ? ጣትህ ደማብህ?
አባዬ፣
እዚህ ሁኔታ ውስጥ የገባው በእናንተ ምክንያት ነው። ብታውቅ እንዲህ የምሰደበው በእናንተ ምክንያት ነው። አንተ ደግሞ ምንም አልገባህም። ከትላንትና ማታ ጀምሮ ድርጅቴን፣ ቤተሰቤን ቁልቁል ሲዘቅጥ ነበር ያመሸው። ያ ቪዲዮ ባይለቀቅ ኖሮ ከዚህ ነገር ውስጥ መውጣት ችል ነበረ። ግን አሁን እርዳታ የምጠይቀው አንድም ሰው የለም። ችሎት ላይ ቀርቤ ሊፈረድብኝ ይችላል።
እሺ አባዬ፣ እሺ ተረጋጋ። ብዙ እንቅፋቶችን አልፈናል። አሁንም ቢሆን መፍትሄ አይጠፋም።
አዎ መኖር አለበት። አሁን የመስዋዕትነት ሰዓት ነው። በዚህ ጉዳይ አንዳችሁ ወቀሳውን መውሰድ ይኖርባችኋል።
ምን?
ለካፒቴኑ ትዕዛዙን የሰጠሁት እኔ ነኝ ትላላችሁ። ቤተሰባችን ዳግም የሚነሳው በዚህ መንገድ ብቻ ነው። አስፈላጊ ከሆነም እስር ቤት ትገባላችሁ።
አባዬ አሁን ምን እያደረግክ እንደሆነ ግን ታውቀዋል? እንዴት ይሄንን ትጠይቀዋለህ?
እጠይቃለሁ። እስከ ዛሬ መኖር የቻላችሁት በአባታችሁ ምክንያት ነው። አሁን ነፃ ገቢ አብቅቷል። እነዛ ቀናት አክትመዋል። አሁን ትረዱኛላችሁ። እሺ፣ ለሁሉም ነገር ልጅ እንደመሆናችሁ ኃላፊነትን ትወስዳላችሁ።
እንደዚህ ልታደርግ አትችልም።
ይኸውልሽ ስሚኝ ጄረን፣ የዚህ ቤተሰብ ራስ እኔ ነኝ። አሁን ወይ ጥፋተኝነቱን ይወስዳሉ ወይም የቤተሰብ ስማቸውን ነጥቂያቸው አሁኑኑ ከፊቴ ይጠፋሉ።
ንጹሕ አየር ያስፈልገኛል።
አባዬ ይህንን ነገር ልጠይቀን አትችልም። ይሄ በጣም በዛ።
ወንድሜ ማመን አልቻልኩም። አባዬ ምን አይነት ነገር ነው የሚጠይቀን? ሰምተዋል?
አዎ በደንብ ሰምቼዋለሁ። አስከሬን ቅበሩ፣ ሽጉጥ ያዙ፣ እስር ቤት ግቡ። ሰውየው አብዷል በቃ።
አባዬ የሚባለው ነገር እውነት ነው? ንገረኝ፣ የካፒቴኑ ክስ እውነት ነው? የእውነት ጉቦ ሰጥተሃል? በአንተ ግዴለሽነት 20 ሰዎች ሞተዋል።
ቤተሰባችን እየሰመጠ ነው እና ደግሞ አንቺ እዚህ ጋር ልክ የሕግ ተከላካይ እንደሆነ ሰው ጀግና ጀግና ለመሆን ይቃጣሻል። በእውነት ታሳፍሪያለሽ።
ይሄ ጭቅጭቅ ወዴትም አያመራም። በዛ ላይ ብዙም ጊዜ የለንም። ወይዘሮ ጀረን አሁን ሂጂና ወንድሞችሽን ጥሪያቸው እና ለአባታችሁ ብቸኛውን መፍትሄ ልንገረው።
በስተመጨረሻ የሆነ ሰው ስሜት የሚሰጥ ነገር ተናገረ። አንተ ልክ ነበርክ። እዛ የቲቪ ፕሮግራም ላይ መቅረብ አልነበረብኝም። አዎ ጥሩ አላደረግኩም።
አቶ ደሚር፣ ሌላ ማን ሊጥልህ የሚፈልግ ሰው አለ? የምትገምተው ሰው የለህም?
የለም። መጀመሪያ ላይ ታይላንን ነበር የጠረጠርኩት፣ ግን እንደዚህ በርካታ ሰዎች ለማሰባሰብ ብቃት የለውም። የእሱ ተራ ዛቻ ነው።
ሌላስ አዲስ የመጣልህ ሰው የለም?
አይ ሌላ አዲስ ሰው የለም። ይሄ ሁሉ የሆኑ አሸባሪዎች ስራ ይመስለኛል። እየተጫወቱብኝ ነው።
አቶ ደሚር፣ እነሱ ስለ ሰራተኞች መብት ግድ አይሰጣቸውም።
ማን ምን አረገ የሚለውን ነገር ተውና፣ ስማ፣ አሁን መፍትሄ ካለ ብቻ በፍጥነት ንገረኝ።
እሺ እንግዲያውስ የመጀመሪያው እርምጃ መሆን ያለበት የምታምናቸው ሰዎችና ቤተሰቦች ከጉዳዩ ጋር የሚያያይዛቸውን ሰነዶች ማጥፋት ነው። አቃቢ ሕግ እስካሁን የፍተሻ ማዘዣ ፈቃድ ያወጣል። ስለዚህ አሁኑኑ እንደዛ አስደርግ። በአንተ ስልክ ሳይሆን ይህን ተጠቀም። ያንተን ስልክ ጠልፈው እያዳመጡ ሊሆን ይችላል።
አሃ፣ እና ለዛ ነው ስደውልልህ የማታነሳው?
ስማኝ፣ አንዳንዴ የማይሆን ነገር ታደርጋለህ። እሱን ታውቃለህ አይደል? ግን ደግሞ ወንድሜ ነህ፣ ለዘላለም እወድሃለሁ።
ብታናደኝም እወድሃለሁ ታናሽ ወንድሜ።
ግን እስር ቤት መግባት አልችልም። ለረጅም ጊዜ ውጭ ብቻዬን ነው የኖርኩት፣ ይበቃኛል። አባዬ ከዚያ ርቆኝ ቆይቷል። አዳሪ ትምህርት ቤት ውስጥ ነው ያደግኩት። ከእናንተ ጋር ለማደግ ደግሞ አልታደልኩም። ስለዚህ በጭራሽ እስር ቤት መግባት አልችልም። በዛ ላይ ደግሞ እኔ ካንተ አንሳለሁ።
እና
እንደ ታላቅ ወንድምነት ሁና።
ስለዚህ እኔ እስር ቤት ልግባ? መቴ አብደሃል እንዴ?
ለምን የእኔ ሕይወት ይበላሻል? አንተ ከድሮም ጀምሮ አክትሞልሃል። እስር ቤት ብትገባ ምን ይቀየራል? አንተ እያለህ ለምን እኔ?
በትክክል ለዚህ ምክንያት ነው ወንድሜ። እኔ ጥፋቱን ብወስድ ማንም አያምንም። ሰካራሙ የአባቱ ልጅ አባቱን ለማዳን ብሎ ጥፋተኝነቱ ወሰደ ብለው ነው የሚያስቡት። በእኔ ማሳመን አንችልም። ግን አንተ በሱ ፋንታ ከገባህ አባቴንም ታድነዋለህ። እናም የቤተሰባችን ጀግና ትሆናለህ።
ልሸውደኝ አትሞክር። ነፍሰ ገዳይ እንዳትሆን ብዬ ደሜ ሰጥቻለሁ።
እስካሁን እስር ቤት ያልገባው በእኔ ምክንያት ነው። አሁን እዚህ የተቀመጥከውም በእኔ ምክንያት ነው። ውለታ ያለብህ።
እሺ በቃ ወንድሜ፣ ዕዳዬን እከፍላለሁ። የምትፈልገውን ጀልባ ልግዛ።
የምን ጀልባ ነው? እባክህ መቀለድህን አቁም። ወቀሰውን አንተ ከወሰድክ የስኬቴን ግማሽ እሰጥሃለሁ። የጄረንን መብትም ትወስዳለህ። ቆይ አንድ ነገር ግን አልገባኝም። ለምንድን ነው እሷ እዚህ ውስጥ ያልተካተተችው? እዚህ ውስጥ ያልገባችው ሴት ስለሆነች ነው?
20 ንጹሐን ሰዎች በአባዬ ምክንያት ሞተዋል። እውነት የእነዛ ሰዎች ህመም ሳይሰማችሁ ቀርቶ ነው? እናንተ ግን አሁን ላይ እሱ አንድም አላስጨንቃችሁም። ቆይ አብዳችኋል እንዴ?
አባዬ ምንድን ነው ያደረገው? እስኪ ንገሪኝ። በግፍ ወፍ አብልቷችኋል ወይስ ቫይረሱን እሱን የረጨባቸው? ቆይ ንገሪኝ እስኪ።
ጄረን መቴ የሚለው ልክ ነው። ብዙ የተለያዩ ወደቦች ጋር ሲጓጓዙ ነበር። በዚህ የሥራ ዘርፍ ውስጥ ሁሌም ቢሆን የሚፈጠር ነገር ነው።
እና የሆነ ሆኗል። ሰዎች ሞተዋል። በቃ የእኛም ህይወት ይቀጥላል። እንደዚሁ ነው።
አንተ ጉንፋን ሲይዝ ስትነፋረቅ ነው የምትከርመው። እነዛ ወጣት ሰዎች በስቃይ ነው የሞቱት። ትንሽ ሐዘን እንኳን አይሰማህም?
እንዴት ዋላችሁ?
እንኳን ደህና መጣችሁ።
በተሰጠን ትዕዛዝ መሰረት አቶ ደሚርን ለመውሰድ ነው የመጣነው። ውስጥ ነው ያለው።
ወይዘሪት ኒላ አምጥቼዋለሁ።
ቤሪል፣ እነዚህን በሙሉ ውሰጃቸው።
እሺ።
ግብፅ፣ አልጄሪያ፣ የቱርክ መስመር ግንኙነት ዘገባ። ይህንን ሁሉንም ውሰጁ። የካፕሪኮን የካርጎ እቃዎች ሰነድ፣ የጤናና የታካሚዎች ፋይል። ካፕቴኑ ሁሉንም ነገር ነው የጻፈው። ግብፅ፣ አልጄሪያና ቱርክ መስመሮችን ሲመላለስ ወረርሽኙ ሙሉ ሰራተኞችን ያጠቃው። ታካሚዎቹ በአስቸኳይ ሕክምና የሚያስፈልጋቸውና ቅርብ ያለው ወደብ ጋር ወርደው ሊታዩ ይገባል። የአቶ ደሚር መልስ ደግሞ በደሚር ጉምሻይ ፍቃድ አልተሰጠም። በአስቸኳይ በእቅዱ መሰረት መንገዳችሁን እንድትቀጥሉ ትዕዛዝ ተሰጥቷቸዋል። እነዚህ ሰነዶች በጣም አስፈላጊ ናቸው። እነዚህን ሁሉንም አስወግጃቸው።
እሺ።
እነዚህንም ውሰጃቸው። ቶሎ በይ ውሰጃቸው። ፍጠኝ እባክሽ።
ብዙም ጊዜ የለንም። በር ላይ ፖሊሶች ማስቆም አትችሉም። ይሄንን ታውቃላችሁ አይደል?
ልክ ነሽ።
መቼ ነው በር ላይ ያስቆምነው ደግሞ? ይኸው ቤት ውስጥ እኮ ነው ያሉት አይደል እንዴ?
አፍህን ዝጋ። እነዚህ ሰራተኞቹ አይደሉም። ይቅርታ አድርጉልን። አሁን ይመጣል።
የሆነ ነገር ላምጣላችሁ፣ ሻይ ወይም ቡና ከፈለጋችሁ ጁስም ላመጣላችሁ እችላለሁ።
አዎ ጁስ ነገር ስሪ። ሁሉም ጁስ ይወዳሉ። መርማሪ፣ እናንተም ትፈልጋላችሁ አይደል?
አባዬ ምንም ልረዳህ አልችልም። በራችን ድረስ መጥተዋል። አንተን እየጠበቁ ነው። ንገረኝ፣ እንዴት ነው የለም ልላቸው የምችለው?
ጄረን፣ እኔ እኮ ታላቁ ደሚር ጉምሻይ ነኝ። በፖሊስ ታጅቤ ቃል ለመስጠት ፖሊስ ጣቢያ አልሄድም።
ወይዘሮ ጄረን አባትሽ የት ነው?
ስልክ እያናገረ ነው። ልክ እንደጨረሰ ይመጣል። ታገኙታላችሁ።
ልታዘገዩን እየሞከራችሁ ነው እንዴ? አቶ ደሚርን ለማግኘት የሄድንበት ይሄ አራተኛ ቦታችን ነው። የትኛውም የህግ አካል ጋር ቢደውል ምንም ለውጥ አያመጣም። የማሰሪያ ትዕዛዝ አለኝ።
አይ እንደዛ አይደለም። ስለ ስራ ጉዳይ እያወራ ነው።
እኛም ስራ ላይ ነን። እሱም አቶ ደሚርን ወደ ጣቢያ መውሰድ ነው። በውዴታም ሆነ በግዴታ ይመጣል። ኑ በሉ እንሂድ፣ ስራችንን እንስራ።
አንድ ነገር እንዳትናገር።
አንድ ደቂቃ እባክህ መርማሪ።
ልክ ነህ። ብዙ ጠብቃችኋል። ጊዜያችሁን ስላባከንን በጣም ይቅርታ። እሺ መርማሪ።
አቶ ቺናር፣ ለምንድን ነው እዚህ ስላየሁህ ምንም ያልገረመኝ?
መርማሪ ጉልጄ፣ ታውቂያለሽ፣ አቶ ደሚር ከባድ ምሽት ነው ያሳለፈው። ቢያንስ ልብሱን እንዲቀይር 2 ደቂቃ ልትሰጡት ትችላላችሁ? 2 ደቂቃ ብቻ።
እሺ ጠበቃው፣ 2 ደቂቃው ጀምሯል።
አልሄዱም እንዴ?
አይሄዱም አቶ ደሚር፣ መቼም አይሄዱም።
እንደዛ ከሆነ መቴንና ጉቨንን እንስጣቸው። ምን ማድረግ እንችላለን?
አቶ ደሚር፣ ስታወራ ተቀርተሃል። ከካፕቴኑ ጋር የነበርከው አንተ ነህ። አሁን በፈቃደኝነት ካልሄድክ በኋላ ላይ ብዙ መብትህን ታጣለህ። ከዚህ ውጭ ምንም አማራጭ የለህም።
ከዛ ቦታ ልታድነኝ ትችላለህ? እሱን ንገረኛ። በጣም አስቆየኋችሁ አይደለ? ምንም አላቀረቡላችሁም እንዴ? አይሼ ምንም አልሰጠሻቸውም?
ምንም ነገር አልፈለጉም።
ደሚር ጉምሻይ ነኝ።
መርማሪ ጉልጄ ካራጉዛል እባላለሁ።
በጣም ጥሩ። ማስታወቂያ የምሰራለት ጣቢያ እኔን አዋርዶኛል። እናንተም ይህንን ጉዳይ በማጣራት ፋንታ እኔን ልትወስዱ ይመጣችሁ አይደለ እንዴ? ይህ የተቀነባበረ ነገር እንደሆነ አልገባችሁም? ይህንን ብታስተካክሉት ይሻላል።
ምንም አታስብ አቶ ደሚር። ቤተሰቦች አሁን በእኔ የስራ ዘርፍ ዙሪያ ላይ ናቸው። አንተ ብቻ ከተባበርከን የሆነ ሰው አጥምዶ ከሆነ ሰው እንይዘዋለን። አህመድ፣
እኛ በራሳችን እንመጣለን።
ቅደሙ።
መልካም እድል።
እባካችሁ ከመንገዱ ዞር በሉ፣ ዞር በሉ ብያችኋለሁ። እባካችሁ ተመለሱ፣ እባካችሁ።
ቀጥታ ወደ መኪናው እንግባ። አንተ ቅደም፣ እለፍ፣ ፈጠን በል። ጓዶች እባካችሁ አሁን ምንም መልስ አንሰጥም።
አንድ ጊዜ አዳምጡኝ ሰዎች፣ ቀሪው የፖሊስ ስራ ነው። እሺ እባካችሁ እዚያ አትጠብቁ። በቃ ተበተኑ።
አቶ ደሚር፣ በመሃላችን የተፈጠሩት ደስ የማይሉ ነገሮች እንዳሉ ሆነው አሁን የመጣሁት አንተን ለመርዳት ነው። ታውቃለህ፣ ስራዬ ወንጀልን መከላከል በግልጽ ነው ብዬ የተቀበልኩ ሰው ነኝ። ስራዬን በአግባቡ እንድሰራ ከፈለክ ከእኔ ጋር በግልጽ ማውራት ይኖርብሃል።
የፈለግከውን መጠየቅ ትችላለህ።
ትላንትና ማታ በቴሌቪዥን የሰማሁት ቅጅ እውነት ነው እንዴ? ሆን ብለህ 20 የሚሆኑ ሰዎችን ገድለሃል?
አልገደልኳቸው። መሞታቸው አይቀርም ነበር።
ውይ አሊ ይቅርታ አድርግልኝ፣ ትቀበለኛለህ ብዬ አስቤ ነበር።
እንቅልፍ ወስዶኝ ነበር፣ ግን እስካሁን የት ነበርሽ?
ውይ አትጠይቀኝ። እንዴት ነህ ግን?
ሾርባ እፈልጋለሁ። ሙቅ ሻወርም ጥሩ ነው። ቆንጆ አልጋ በጣም አሪፍ ነው፣ ግን ትንሽ ፍቅር ማግኘት እፈልጋለሁ። ድመት ቢኖር ደስ ይለኝ ነበር። አይሼ ሁሌም ድመቶች ጥሩ የሆነ ስሜት ይሰጣሉ ትላለች እና ቢኖረኝ ደስ ይለኛል።
አንተ ብቻ ፈልግ እንጂ ድመትም ሆነ አልጋ ሁሉንም ነገር እኔ እሰጥሃለሁ። ምንም አታስብ።
ሁሉም ነገር እዚህ ነው።
ደሚር ጉምሻይ እንዲከሰስ የሚያደርገው እያንዳንዱ መረጃ እዚህ ውስጥ አለ። እና ዝግጁ ነን? እንሂድ አይደል?
አቃቤ ሕግ፣ እነዚህ በግል ወደ አንተ የተላኩ ናቸው።
በግል እንዴት ሊላኩ ቻሉ?
አለቃ ስም አልነበረውም።
ወይዘሮ ሉና ጠርተሽኛል?
ትሰማኛለህ? እነሱ አቶ ደሚርን ለማሰር ቃል ገብተዋል። ምናልባት ወይም አይመጣም ይሆናል። ምናልባትም ማሂር የእሱ ጠበቃ አያድነውም ይሆናል።
ልጆቹ ቤት ናቸው። ጠንቀቅ በይ። በዛ ላይ ደግሞ ግቢ፣ ይበርድሻል።
ንጹሕ አየር እኮ ደስ ይላል። አንተን ሳላናግር ወዴትም አልሄድም። እሱን እወቀው።
ያው
ቆይ ለምንድን ነው ከኔ የምትርቀው?
እኔ የአንቺ ሰራተኛ እኮ ነኝ ወይዘሮ ሉና። ደግሞ የጠየቅሽኝን ሁሉ ለማድረግ እየሞከርኩ ነው እኮ ያለሁት።
ታውቃለህ፣ እኔ እንደሱ ለማለት ፈልጌ አይደለም። ቺቲን እባክህ አሁን እውነቱን ማወቅ እፈልጋለሁ። ቢያንስ እኮ ይሄንን ነገር ማወቅ አለብኝ። አልገባኝም። ቆይ ለምንድን ነው ከኔ የምትርቀው?
አንቺ እኮ ባለትዳር ነሽ። አሁን እኛ የሁለት ዓለም ሰዎች ነን ወይዘሮ ሉና። የምለውን ተረድተሽኛል? አዎ ያደረግነው ነገር አለ፣ ግን የተሳሳተ ነበር። ታውቂያለሽ፣ በጭራሽ መፈጠር ያልነበረበት ነገር ነበር። ተረድተሽኛል?
ተናደህብኝ ነው አይደል?
አይ አይደለም፣ በአንቺ አልተናደድኩም፣ በራሴ ነው የተናደድኩት። አቶ ደሚር እኔን ያምነኛል። አሁን ደግሞ በዛ ላይ ልጅም ልትወልዱ ነው። ይሄ ነገር ልክ ነው ብዬ አላስብም። በጣም ይቅርታ።
እባክህ አትዘን። እኔ አንተ በጭራሽ እንድታዝን አልፈልግም። ማወቅ ያለብህ ነገር አለ። የልጅ አባት አንተ ብቻ ነህ።
ኑ ግቡ።
አቃቤ ሕግ እንዴት አደርክ?
እንኳን ደህና መጣ።
ችናር ይልማዝ እባላለሁ። የአቶ ደሚር ጠበቃ ነኝ። ደንበኛዬ ማንኛውንም ጥያቄ ለመመለስ ዝግጁ ነው።
እንኳን ደህና መጣ።
አመሰግናለሁ። አሁን እዚህ ያለሁት ከምንም በላይ ሕግን ስለማከብር ነው። እሺ፣ አንተ ያሳየኸኝን ንቀት መቼም ቢሆን አልረሳውም።
አቶ ደሚር አረፍ በል። አቃቤ ሕግ፣ ትላንትና ማታ በቴሌቪዥን የተላለፈው ቅጂ ከደንበኛዬ ፈቃድ ውጭ የተካሄደ ነገር ነው። ስለዚህ ያ ቅጅ በዚህ ክስ ላይ እንደ ማስረጃ ሆኖ መቅረብ አይችልም።
በሚገባ ግን ከዛ በላይ ሌላ ጠንካራ የሆነ ማስረጃ ደርሶናል።
ምን ደረሳችሁ?
ዛሬ አንድ ኃላፊነት የሚሰማው ዜጋ ነው የላከው። ትክክለኛነታቸውን እናረጋግጣለን። ከዛ ያለውን ነገር ላንተም እንነግርሃለን። ግን አቶ ደሚር በመርከቡ ዙሪያ የተናገሩትን ነገር መስማት እንፈልጋለን።
ኮሚሽነር፣ ስለ ደሚር ጉምሻይ ሁኔታ ጠይቀሽ ነበር አይደል? ክሱ ወደ ፍርድ ቤት ተልኮ ነበር። እሱ ግን ፍርዱን ከውጭ ይከታተል ተብሎ ተለቋል።
ያ የማይረባ ጠበቃ ስራውን ሰራ አይደል? በጣም ብዙ ሰዎች በእሱ የተነሳ እኮ ተጎድተዋል። ቆይ ግን ያ የማይረባ ምን አይነት አስተሳሰብ ነው ያለው? ምንም ሊገባኝ አልቻለም። አሁን ግን እናያለን። እስኪ አሳየኛ፣ አብረን ነው። ሮቢን ሁድ ስህተት አለበት የለበትም የሚለውን እኔ
እዛ መርከብ ውስጥ ከነበሩ ሰዎች ጋር ግንኙነት ያለው ሰው ነው ብለን እናምናለን።
አይመስለኝም። ከጉምሻይ ጋር አባዜ ያለበት ሰው መሆን አለበት። ደሚር ጉምሻይ የሆነ ሰው ሆን ብሎ ሴራ እንዳሴረበት ሲናገር ነበር። የሆነ ቂም የያዘበት ሰው አለ። ግን ማን ነው? ቆይ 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 ቆይ፣ መልሰው መልሰው።
እዚህ ጋር እኮ ምንም የለም።
አለ እንጂ። አዎ ተመልከት፣ ጥላ አለ። እስኪ ቆይ መለስ አድርገው። አልጠፋም እኮ እያየህ ነው አይደል?
ምንም አይደለም። ሲታይ የጽዳት ሰራተኛ እኮ ነው የመሰለኝ።
አሁኑኑ መታወቂያውን እፈልገዋለሁ። አሁኑኑ።
ኮሚሽነር፣ የሚታየን እኮ ጆሮ ብቻ ነው። እንዴት ብለን እናገኘዋለን?
ቆይ ለምንድን ነው በቶሎ ተስፋ የምትቆርጡት? እስኪ ቀረብ አድርገው፣ ተለቅ አድርገው፣ ተለቅ ተለቅ፣ ተመልከት። ይታያል አይደል? በደንብ ስታቀርበው የሰውየው አፍንጫ በግልጽ ይታያል። ጸጉሩ ደግሞ ሞላ ያለና ጥቅልል ያለ ነው። አሁኑኑ ከዚህ ቅጂ ላይ የዚህን ሰው ስዕሉን አስሉና የሰውየውን ማንነት ፈልጋችሁ አግኙ። መረጃ እውቀታችን ውስጥ ምንም ያህል የሳይበር ወንጀለኛ ቢኖርም ከእያንዳንዳቸው ጋር ያ ምስል ይመሳሰል።
እሺ ኮሚሽነር፣
ይህን ሰውዬ የግድ መያዝ አለብን። አማራጭ የለንም። ከዚህ በኋላ ከዚህ እንዳትልክ፣ ጥራቱ ይቀንሳል።
እሺ።
ሰላም ሁላችሁም።
እንኳን ደህና መጣ።
አመሰግናለሁ የኔ ውድ። በጥሩ ሁኔታ ነው የሄደው። ጠበቃው ስራውን በአግባቡ ተወጥቷል። ከዚህ በኋላ ነገሩ አሪፍ ነው የሚሆነው።
አሁን ባንደሰት ጥሩ ነው። ከአንድ ወር በኋላ ጉዳዩ ይቀጥላል። አሁንም ክሱ በሂደት ላይ ነው።
የአንተን ትዕዛዝ እየጠበቅን ነበር። እንዳትሄዱ ብለህን ነበር።
ጥሩ፣ ከዚህ በላይ አትጠብቁኝ። በመጀመሪያ ከቺናር ጋር አብሬ ምሳ መብላት እፈልጋለሁ። አይሺ፣ ያልኩሽ ነገር ዝግጁ ነው አይደል?
አዎ አቶ ደሚር ዝግጁ ነው።
እሺ እንሂድ። በኋላ እንገናኝ።
በዚህ ጋር?
አዎ።
አቶ ደሚር ጥሩ ስሜት ላይ ነው ያለው፣ ግን እንደነገርኩ ለመደሰት ጊዜው ገና ነው።
አዎን፣ ለማንኛውም እድሜ ላንተ ጠበቃ።
ፈገግ ስትል ወጣት ነው የምትመስለው። በማሸነፍህ ደስ ብሎሃል?
በሚገባ እና ለአድናቆቱም አመሰግናለሁ። መልካም ምግብ ይሁንልህ።
አመሰግናለሁ።
ለማንኛውም ግን በህይወት ለመቆየት የሚያስፈልገው አንድ ሚስጥር ብቻ ነው፣ የማይገመት ሰው መሆን። አሁን ብዙ ነገር ተፈጥሮብኛል፣ ግን ደግሞ እሱን የምፋለምበት መንገድ አንድ ብቻ ነው። ጭንቅላትን የሚቆራርጥ ጨዋታ መጫወት። ከፊቴ ብዙ ጠላቶች ነበሩ፣ ግን ደግሞ ሁሉንም አጥፍቻቸዋለሁ። በነገራችን ላይ ከኔ ጋር ለሚተዋወቁ ሰዎች ቅናሽ አድርጌላቸዋለሁ። አሁን ዘና እንደሚሉ ጥርጥር የለኝም። በስተመጨረሻ አሸናፊው እኔ ነበርኩኝ።
አሁን ግን በመጀመሪያ የምትነግረኝ አንተ ነህ አይደል? ነግሬሃለሁ። ከአንተ ጋር የምሰራው ከነገርከኝ ብቻ ነው።
አንድ ነገር ልነግርህ ነበር። ለእኔ ብቻ ጠበቃ ሆነህ ስራ እሺ? ለገንዘቡ ምንም አታስብ።
አቶ ደሚር፣ ይሄ ከባድ ጥያቄ ነው።
ያው ይሄን እድል ማንም ሰው አያገኘውም።
ይገርማል። ሁሉም ሰው ግን አንተ የምትፈልገኝን ያህል አይፈልገኝም።
አዎ፣ በአንተ እጅ ነው ያለሁት፣ እሱን አልክድም። ግን ደግሞ ከእኔ ጋር የሚገናኙ ሰዎች ተለይተውኝ አያውቁም።
አዲስ ጭንቅላት ላይ የመጣ ስም አለ?
ዞር በሉ፣ ዞር በሉ፣ ዞር በሉ።
አንድ ነገር ልንገርህ፣ ገና ከበር ከገባህበት ቅጽበት ጀምሮ ምን አይነት ሰው እንደነበር አውቄው ነበረ። አውቃለሁ፣ ማንም ሰው ከጎን ሳይኖር ያን ሁሉ ነገር አልፈህ ዛሬ ላይ ደርሰሃል። ከዚህ ዝብርቅርቅ ዓለም ውስጥ ስለ ክብር፣ ታማኝነትና ምስጋና አትጨነቅም። ዓላማ ገንዘብና ገንዘብ ብቻ ነው። በገንዘብ ዙሪያ ምንም ነገር አታስብም። ሁሌም ግን ወደ መውጫው ነው እኔን የምታደርሰኝ። እሺ፣ ተግባባን?
እንግዲያውስ ድርድሩ ይጀመራ። በመጀመሪያ ደረጃ ያን ቺቲን የሚባል ሰውዬ አጠገቤ እንዲደርስ አልፈልግም።
ስህተት ልትሰራ ትችላለህ።
አንዳንድ ጊዜ አንተ ጋር ያለው እውነት የተሳሳተ ሊሆን ይችላል። ራሴን አደጋ ላይ አልጥልም። ውሌ ላይም ይካተት። አጠገቤ እንዳይደርስ።
አይደርስም።
10 ሚሊዮን በዓመት በዶላር ማለት ነው። ያው በእርግጥ መጨመርም ይቻላል።
ተመልከቱ፣ ጥሩ ስሜት ላይ ያሉ ይመስላሉ።
አሪፍ፣ ጥሩ የንግግር ጊዜ ይሆንላቸው። እስኪ
ወንድሜ ደነዝ ነገር ነህ እንዴ? ጠበቃው እኮ ልጆችህን ሰዋቸው ነው እያለው ያለው። ዛሬ ባይሆን እንኳን ነገ ያደርገዋል።
ጠበቃው ትንሽ ጋጥ ወጥ ነገር ይመስላል አይደል? እንዳየሁት ግን ጥሩ ሕሊና ያለው ሰው ነው።
እኔ ደግሞ እንደሱ አይመስለኝም። የማይታመን ሰው ነው። እዚህ ምድር ላይ ማንም ሰው አይታመንም።
ልክ ነህ። በጣም ልክ ብለሃል።
ብራቮ፣ ጥሩ ተደራዳሪ ነህ።
ያው ለአንተ ስል ሙሉ ሕይወቴን መቀየር ሊኖርብኝ ነዋ። ይሄ ደግሞ ትልቅ ዋጋ ያስከፍላል።
እሺ፣ አስብበታለሁ። እናም ሌላ ጥያቄ አለኝ።
ይቻላል።
ያንን የማይረባ ሰዓት ከእጅ ላይ አውልቀውና ጣለው እና እኔ በምትኩ ከእኔ ውድ ሰዓቶች ውስጥ እሰጥሃለሁ። ዘመናዊና ውድ የሆነ ሰዓት። ምን ነው? ምን ሆንክ? ለልብ ቅርብ የሆነ ሰዓት ነው እንዴ?
አዎ፣ ለልቤ ቅርብ ነው። በጣም ትልቅ ትርጉም ያለው ሰዓት ነው። ለመጀመሪያ ጊዜ ገንዘብ ሳገኝ የገዛሁት ሰዓት ነው። ይሄ ሰዓት እንዳይቆም ነው ትልቁ ፍርሃቴ። በሕይወቴ የምፈልገው ግብ ላይ ሳልደርስ ቆመ ማለት ልሞትም እችላለሁ።
ይህ ትልቁ የህይወት ግብ ምንድን ነው? እሱ
ፍትህ። መቼም አላውልቀውም። እኔም እንዳንተ እዚህ ሰዓት ላይ አባዜ አለብኝ፣ ግን ስጦታህን በደስታ ነው የምቀበለው። የድርጅትህን ታሪክን በጣም ወድጀዋለሁ። ታውቃለህ አይደል?
ኧረ ስለዚህ የድርጅቴን ታሪክ ታውቃለህ ማለት ነው።
በቴሌቪዥን ስትናገር ሰምቼሃለሁ እና ከውስጥ ያልጠፋም እና አብሮህ የሚሰራ ባለሀብት ስትፈልግ እንደነበረም ጭምር አይቻለሁ።
ትክክለኛውን ታሪክ ግን ታውቀዋለህ?
ንገረኝ።
ባለቤቴ ጥላኝ ስትሄድ ብቻዬን ከሶስት ልጆች ጋር ትታኝ ነበር የሄደችው እና እነሱን ማብላትና መንከባከብ ለእኔ በጣም ከባድ የምለው ኃላፊነት ነበረ። እናም የሆነ ህይወቴን ቀለል የሚያደርግ ነገር በጣም ስመኝ ነበረ። ምን አለ ስልክ በመደወል ብቻ ምግብ ቤት ድረስ እንዲመጣ ማድረግ ቢቻል እና ልጆቹን ደግሞ ራሳቸውን በራሳቸው መመገብ ቢችሉ ብዬ ተመኘው። ከድረ ገጾች ላይ ልብሶችም ጭምር መግዛት ብችል ብዬ ተመኘው።
በፈጣሪ አቶ ደሚር።
እሺ ኢብራሂም፣ ያንተስ ሚስጥር ምንድን ነው? ማለቴ ይህንን የመሰለ አስደናቂ ሐሳብ ከየት ነው ያመጣኸው?
ያው ልክ የልጆቹ እናት ቤት ለቃ ስትወጣ የልጆቹ ኃላፊነት በጠቅላላ የኔ ነበር እና ስራ በበዛብን ሰዓት ደግሞ የምግቡን ነገር እንዴት እንደማደርግ ግራ ነበር የገባኝ። የዛን ጊዜ ነበር ሀሳቡ የመጣልኝ። ምግቡን ቤቴ ድረስ የሚያመጣልኝ ሰው በኖረ ብዬ ተመኘሁ። ምን አለ የልጆቼ ልብስም ከድረ ገጽ ላይ መግዛት ብችል ብዬ ተመኘሁ። የዚያን ጊዜ ሀሳቡ ብልጭ አለልኝ። እና ያው አቶ ደሚር፣ አንዳንዴ ህመም ወደ መፍትሄ ይመራሃል።
አዎ፣ አንዳንድ ህመሞች ትልቅ መፍትሄ ይዘው ይመጣሉ።
ይገርማል። ይህንንስ አልጠበቅኩም ነበር። ልብ የሚነካ ታሪክ ነው።
አዎ።
የድርጅቱን ድርሻ እፈልጋለሁ። ይሄ የመጨረሻው ቅድመ ሁኔታዬ ነው። እሺ ካልክ እንፈራረም።
አይሆንም። ትንሽ ያበዛሁ አልመሰለህም?
ከእንዳንተ አይነት ቤተሰብ ጋር በመስራቴ ትንሹ ክፍያ አድርገህ አስበው ይመስለኛል። የጉሙሻይ ድርጅትን ጠብቆ ለማቆየት ሁሌም እንደኔ ያለ ሰው የዳይሬክተሮች ቦርድ አባል ማድረግ ያስፈልግሃል።
የህልም ዓለም ውስጥ ነህ።
ተመልከት አቶ ደሚር፣ ጠላቶች በጣም ብልህና አደገኛ የሆኑ ሰዎች ናቸው። ራሴን አደጋ ላይ እየጣልኩ ነው። እኔም ብዙ ዋጋ ያስከፍለኛል። እኔ የራሴ ጠበቃ መሆን እፈልጋለሁ። ምን ትላለህ? አስብበት። ከዛ ውሳኔህን አሳውቀኝ።
መልካም ማዕድ።
ቢያንስ ምግቡን እንኳን ጨርስ እንጂ።